ሰላም ሰላም፣ የተወደዳችሁ የግሎሪ ዞን ሚዲያ ተከታታዮች፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትካፈሉ ቅዱሳን ወገኖች በአጠቃላይ ኢትዮጵያውያን፣ ኤርትራውያን ሰላም ለእናንተ ይሁን። እግዚአብሔር አምላካችን ደግሞ ፈቅዶ ሁልጊዜ እንዲህ ባለ የተለያየ ፕሮግራሞች ወደ እናንተ ተደራሽ የምንሆንበት ፕሮግራማችን ዛሬ ደግሞ ከተወደደ ከአንድ በጣም ደግሞ በዝማሬ አገልግሎቱ በዓለም ዙሪያ በኢትዮጵያ ቤተክርስቲያን ውስጥ በብዙ አገልግሎቱ ብዙዎችን የባረከ፣ ያጽናና፣ ያቀና የተባረከ ወንድማችን ዘማሪ ቃልአብ ጸጋዬን ይዤላችሁ መጥቻለሁኝ። ዘማሪ ቃልአብ ጸጋዬ እንግዲህ በሀገር ውስጥ ካለመሆኑ የተነሳ በቀጥታ ቪዲዮ recording ልናገኘው ባንችልም ግን በእንዲህ አይነት የቪዲዮ format interview አድርጌዋለሁኝና መልካም ቆይታ እያልኩኝ ግን ለምስል ጥራት፣ ለድምፅ አለመስተካከሎች የመጀመሪያውን የይቅርታ ጥያቄን በዚሁ አቀርባለሁኝ። መልካም ቆይታ እንደሚኖረን እንደምትባረኩበት አምናለሁ። ዘወትር እንደምታደርጉት የፕሮግራማችን ተካፋዮች ሁላችሁ subscribe፣ share በማድረግ ቤተሰብ እንድትሆኑ ደግሞ screen ኑ ላይ በምታገኙት አድራሻ እንደዚሁም በ comment box ላይ ሀሳባችሁን እንድታሰፍሩ በጌታ ፍቅር አስቀድሜ እጠይቃለሁኝ። እንግዳዬ ዘማሪ ቃልአብ ጸጋዬ፣ thank you so much ወደ ግሎሪ ዞን ስለመጣህ እና አብረህን ደግሞ የእግዚአብሔርን ጸጋ መልካምነቱን በጎነቱን ደግሞ ለሚወዱህ፣ ለምትወዳቸው፣ ለሚያውቁህም ለማታውቃቸውም ደግሞ ልታካፍል እንግዳዬ ስለሆንክ በጣም አመሰግናለሁ ቃልዬ።
እኔም አመሰግናለሁ ፓስተር።
እሰይ።
ተባረክልኝ። እንኳን በዚህ እንኳን እናገኘ ተጠፋፍተን ከረጅም ጊዜ በኋላ በዚህ እንኳን
ከረጅም ጊዜ በኋላ ነው የተገናኘ ነው።
አዎ፣ ኢትዮጵያ እያለን የተገናኘ ነው።
ቃልዬ እንግዲህ በዝማሬ አገልግሎት ውስጥ በሲዲ ሁለት ያህል የራስህ ሲዲዎች እና ሁለት ሲዲ ነው አይደል ያለህ? በእርግጠኝነት ነው አንድ ነው?
አንድ ሲዲ ነው ያለኝ።
ኢየሱስ ምን አለ የሚለው ብቻ ነው ያለው?
እሱ collection ነው።
Okay፣ አበስገ
እዛ አምላክ ከሆነ ማደሪያ ማስረሻዬና ምን እላለውን ጨምሮ እሱ ነው አንደኛው ቁጥር ሲዲ። እሱንም አልሰማሁም እንዴ? አልገዛህም እንዴ?
እኔ አንተ ስትዘምር live እሰማለሁኝ እንጂ።
አንድ ቁጥር ሲዲ ነው ፓስተር።
የሚገርም ነው። እኔ የማስበው የነበረው ነገር እንግዲህ ብዙ collection ስላለ especially በ collection የአንተ በጣም ብዙ ነው።
ብዙ ነው።
እያንዳንዱ collection ውስጥ በቀደሙት ዘመናቶች ውስጥ እያንዳንዱ collection ውስጥ ቃልአብ አለበት። በጣም በቃ ሁሉም collection ውስጥ ማለት ይቻላል ቃልአብ ጸጋዬ እዛ ውስጥ አለበት እና በጣም ደግሞ
በሱ ነው ሰው የሚያወቀኝ።
አዎ፣ የሚወደዱ ናቸው። የአምልኮ መዝሙሮች ናቸው። የጉባኤ ላይ በጣም መልእክት የተሞሉ፣ ለአምልኮ የሚመቹ፣ ሰው ደግሞ በቀላሉ ሊይዛቸው የሚችሉ፣ ጆሮ ገብ የሆነ ዜማ ያላቸው።
መፈታቴን አውጃለሁ ለጠላቴ እነግረዋለሁ። አሁን ይህም collection ውስጥ ነው ያለው።
አዎ፣ collection ነው ያለው። ታምር ሰርቶ
ሰርቶ በህይወቴ ያተረፈ መድኃኒቴ ኢየሱስ ነው።
በጣም
Collection ውስጥ
በጣም ቅመም ቅመም የሆኑ መዝሙሮች፣ በጣም የሚጣፍጡ መዝሙሮች በጣም ለኢትዮጵያ ቤተክርስቲያን በማበርከት እግዚአብሔር አንተን ስለሰጠን እጅግ አድርጌ አመሰግናለሁ። ምክንያቱም ሰዎች ከስጦታቸው በላይ እነሱ ውድ ናቸውና በአብዛኛው ጊዜ እኛ የምናከብረው ስጦታቸው ላይ ነው፣ የተሰጡን ሰዎች ላይ አይደለም እና ትኩረት የምናደርገው ከዚህም የተነሳ ብዙ treasure ኦቻችንን ብዙ እንቁዎቻችንን lose አድርገናል። እንደው ወደ interview ከመሄዳችን በፊት ወይም ደግሞ እንደው ጥያቄዎችን ያዘጋጀኋቸውን የተወሰኑ ነገሮችን ከማንሳቴ በፊት ባለፈው አንድ ቪዲዮ ለቀህ በጣም touchy የሆነ በጊታር አንድ መዝሙር ስትዘምር ነበር እና ተመልካቾች ቃልአብን አግኝተውት እንደው በጊታር ሳይዘምርላቸው ቢቀር ላይ በጣም ነው የሚያዝኑብኝ።
እና ቃልዬ እስቲ በአንድ መዝሙር እስቲ ባርከን።
እንዘምር፣ ከፍ እናድርገው መድኃኒዓለምን።
በጣም።
ይዘመርለት።
አሜን።
ሃሌሉያ።
ሃሌሉያ።
ቅድም ካልኩ አሁን አዲስ ከምሰራው አልበም ላይ ርዕሱ ነው የምዘምረው። ከሰማኸው አላውቅም፣ ትታመናለህ የሚል መዝሙር። ትታመናለህ፣ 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 ትታመናለህ አባዬ፣ ትታመናለህ፣ ትታመናለህ፣ ትታመናለህ። የት በባህሩ ውስጥ ትታመናለህ፣ በወጀቦ ውስጥ ትታመናለህ፣ ምድረ በዳ ትታመናለህ፣ ሰው ቢከዳ ትታመናለህ፣ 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 ለሁሉ ነገር ትታመናለህ፣ ትታመናለህ፣ ትታመናለህ። አሁን ላለንበት ጉዳይ ትታመናለህ፣ ትታመናለህ፣ ትታመናለህ። ለሀገራችን ትታመናለህ፣ ትታመናለህ፣ ትታመናለህ። በባህሩ ውስጥ ትታመናለህ፣ በወጀቦ ውስጥ ትታመናለህ፣ ምድረ በዳ ትታመናለህ፣ ሰው ቢከዳ ትታመናለህ። አባባ እንወድሃለን። ታማኝ ነህ፣ የምታከብር፣ ትንንሹን ሰው የምታነሳ፣ የምትረዳ፣ የምታግዝ፣ የምታማክር፣ ሚስጥረኛ የምትሆን አንተ ብቻ ነህ። ምን እላለሁ፣ ምን እላለሁ፣ አመሰግናለሁ። ምን እላለሁ፣ ምን እላለሁ፣ አመሰግናለሁ። ከመንገድ ላይ አነሳኝ፣ ያለ ዕድሜ አከበርከኝ፣ ሰው አረከኝ፣ ከትልልቅ ሰዎች ጋር ደባለከኝ። ምን እላለሁ፣ ምን እላለሁ፣ አመሰግናለሁ። እንወድሃለን።
አሜን።
ይኸው እንደዚህ እያለን ይኸው እድሜያችን ዘመናችንን የምንዘምርለት ትልቅ ንጉስ።
Wow፣ እግዚአብሔር አሜን። ኢየሱስ ለዘላለም ጌታ ነው።
ኢየሱስ ያድናል።
Thank you ቃልዬ፣ እግዚአብሔር አምላክ አብዝቶ ይባርክህ።
አሜን።
በጣም አላወቅኩኝም ነበር ይሄ መዝሙር ራሱ ትታመናለህ ያንተ እንግዲህ ያልወጣ ስራ መሆኑን አላወቅኩም፣ ግን ያው church ላይ አምልኮ ላይ ሰማዋለሁኝ እና በጣም የሚጣፍጥ መዝሙር ነው። እንደው እንግዲህ የመጀመሪያውን እንደው ቃለ አብን በአሁኑ ሰዓት ላይ አብዛኛው ጊዜ በኢትዮጵያ ውስጥ መድረክ ላይ በብዙ ስለማያገኙትም አዳዲስ ወደ ጌታ የመጡም ሰዎች የነበሩትም ሰዎች በደንብ እንዲያውቁት ቃለ አብን በእንደዚህ አይነት format ደግሞ እስኪ እናስተዋውቀው። ቃለ አብ የአዲስ ውልደት የዳግም ውልደቱ ጅማሬ እና የጥሪው መነሻ የት ነው? እና እስኪ ራሱን ያስተዋውቀን በራሱ አንደበት።
እንዴ ፓስተር፣ እሱማ ምን የትኛውን ዓመት ልጥራልህ? ከድሬዳዋ ጀምሮ በጣም ቆየኩ። አስተዳደጌም በሙሉ በቤተክርስቲያን ውስጥ ነበረ እና ከእናትና ከአባቴ ጋር ይህንን ትክክለኛ የሆነ የሚወደደውን ኢየሱስ ከነገሩኝ በኋላ ሳድግም እዛው ውስጥ ነው ያደግኩት። ረጅም ጊዜ ነው ያሳለፍኩት ቤተ መቅደስ ውስጥ ነው። ሳሙኤል በለኝ እዛው ነው እና ከድሬዳዋ ጀምሮ ነው ክርስትናንም አገልግሎትንም ኢየሱስንም በደንብ አድርጌ ያወቅኩት። ከልጅነት ጀምሮ በጣም ሕፃን ሆኜ ነው ያወቅኩት። እንደዛ ነው አስተዳደጌ።
ከዛስ ወደ ዝማሬ አገልግሎት እንዴት መጣ?
ያው ወደዛው ልመለስ እንግዲህ። እዛው ድሬዳዋ ሆኜ የልጆች ፕሮግራም ነበረ። ገና ዕለት የሚደረግ ፕሮግራም። እንዴት ነው አንተ ያኔ ታድሶ ነበር? እንዴት ነበር?
አዎና።
ታስታውሳለህ? የልጆች የገና ፕሮግራም Christmas ላይ የሚደረግ የህፃናቶች ፕሮግራም።
እኔ
የህፃናቶች ፕሮግራም ላይ እሱ ላይ እንድዘምር ዝም ብለው እንደ ፈተና ነገር አድርገው ድምፅ ለመምረጥ ነው እነሱ። የእግዚአብሔር ሀሳብ የት እንዴት እንደሚያገኝ አታውቅም። ቆንጆ ፕሮግራም እንዲቀርብ ተብሎ ነበረ። ከዚህ ያ ልጅ ይዘምር ብሎ መረጠኝ ነው እና መዘመር ጀመርኩኝ። ሰዎች ያለቅሱ ነበረ ስዘምር። የሚገርምህ ኳስ እየተጫወትኩኝ ከኳስ ሜዳ ተጠርቼ ነው የምዘምረው። ኳሱን ጥዬ ነው የምመጣው ወደ መድረክ እንድዘምር ነው። እና የእግዚአብሔር መንፈስ ያን ሰዓት ማለማመድ ጀመረ። እንዳደርግለት የፈለገው ይሄ ጥሪ የሚባል ነገር አለ አይደለ? ያን ሰዓት ነው የጠራኝ እና መዘመር ጀመርኩኝ። የገና ፕሮግራሞች እየዘመርኩኝ ትልልቆች በጣም ታላላቆቻችን ነበሩ፣ ትልልቅ ዘማሪዎች ነበሩ። እነ ግሩም ታደሰ የነበሩበት church ነው። እነ ዳንኤል ጣሰው፣ ፍቃዱ አትመው፣ ትልልቅ አገልጋዮች የወጡበት ቤተክርስቲያን ያደግኩት ሙሉ ወንጌል እና መዘመር ማገልገል ጀመርኩኝ። እነሱ መካከል እያዩኝ እያደግኩ እየተመከርኩ ሳጠፋ እየገሰጹኝ ይኸው እንደምታይኝ ከአንተ ከምታክል ትልቅ የእግዚአብሔር ሰው ጋር ቁጭ ብዬ ለማውራትም በቃው።
እግዚአብሔር ይባረክ። በጣም ነው የሚገርመው። እግዚአብሔር ከየት ጋር በምን አይነት button እንደሚያስጀምረን እርሱ ያውቅበታል። Especially አሁን ዳዊትን እኮ ወደ ቤተ መንግስትና ወደ መሪነት መንበር ሊያመጣው ሲፈልግ በበቆሎ እሸት በኩል ነው ያሳለፈው። ለልጆች ለወንድሞች አድረስ በሚል መልእክት አድራሽ መስሎ ነው። ከዛ በኋላ ግን የእግዚአብሔርን መልእክት ለጎልያድ ያደረሰው እና እግዚአብሔር መልካም ነው። የዝማሬ እንደ influence ያደረገህ ሰው ነበር? በጣም እንደው በጣም እንደሱ በሆንኩኝ፣ እንደሱ በዘመርኩ ብለህ influenced የሆንክበት?
እንደሱ መሆን ስለ አልችልም፣ ግን በጣም ማዳምጠው እናቴ በጣም የምትከፍተው መዝሙር ነበረ። የፓስተር ተስፋዬ ጋቢሶ መዝሙር በጣም ሰማው ነበር በጣም እና ከባድ ተጽዕኖ አደረገብኝ። በጣም አዳምጠዋለሁ። በጣም ልጅ ነኝ፣ በጣም ልጅ ነኝ ነው የምልህ። እሱ የሚከፈትበት ጊዜ ግን በጣም አዳምጠው ነበር እና መንፈሱ ድንገት ወደቀብኝ መሰለኝ። በጣም ነው የምሰማው። መሆን አልችልም ብዬ ስለማስብ፣ እዛ ደረጃ መድረስ አልችልም ብዬ ስለማስብ ግን እሰማለሁ፣ አዳምጠዋለሁ። መንፈሱ ተጽዕኖ በጣም ከባድ ተጽዕኖ አደረገብኝ። ተላለፈ፣ ወደ እኔ ተላለፈ እና በጣም አዳምጠው ፓስተር ተስፋዬ ጋቢሶን በጣም ሰማው ነበር በጣም።
እማትረሳው የእሱን ዝማሬ በጣም በቃ ሁልጊዜ ስትቀመጥ ስትነሳ ምናምን ብትዘምረው ምናምን ሁሉን ነገርህን የሚነካህ የ influence ህ ጥግ የሆነው ዝማሬ?
የናዝሬቱ ኢየሱስ ከኛ ጋር ያለ የሚለው።
የሚገርም።
ደንቆሮች የነበር መልካም ዜና ሰማ፣ ከብርና ከወርቅ መብለጥ ግን ተረዳ፣ ሙታን ስታስነሳ እውር ስታበራ አይናችን አይቶሃል ድንቅ ስራ ስትሰራ የናዝሬቱ ኢየሱስ እያልኩ አደግኩ ይህን እየሰማሁ።
የሚገርም ነው። የሚገርም በዚሁ አንድ ትዝታ ቀሰቀስክብኝ። እኔ ኦርቶዶክስ ቤተክርስቲያን ውስጥ ሆነን ገና ሳንወጣ በፊት እና አዳር ጸሎት ብቻዬን እጸልይ ነበር የእግዚአብሔርን ክብር ፍለጋ። እና ካሴት ነበር የዛኔ እና ካሴቱን ወደኋላና ወደፊት ለማጠንጠን ምኑን ይበላዋል ስለሚባል የሆነ የቴፑን ምንድነው ጎማ?
አልማዝ።
አልማዝ ነው።
አልማዝ ታላቅ ነኝ ማለት ነው ካሲ።
እና እሱን ይበላዋል ስለሚባል በቢክ እስክሪፕቶ እያወጣሁኝ ካሴቱን በቃ አሽከረክር አሽከረክርና አንድ ማታ ሌሊቱን ሙሉ እያወጣው እያሽከረከርኩኝ እየከተትኩኝ መዝሙሯን የተስፋዬ ጋቢሶን መዝሙር እንደሱ እዘምረው ነበር እና እጸልይበት ነበር። አንዱ የምጸልይበት መዝሙር ይሄ መዝሙር ነበር እና በጣም ነው በቃ የሚገርመኝ። ከዛ ከዚህ ጋር እንደገና ደግሞ ምን የሚል መሰለ፣ እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግለ ጌታ ሆይ ስጠኝ የመንፈስን ብዛት፣ እስራቴን ፈተህ ቀንበሬን ሰብረሃል የሚለውን በኢየሱስ ስም በቃ ሌሊቱን ሙሉ ይህንን ዝማሬ እዘምረው ነበርና አስታወስከኝ። የ influence ጉዳይ ስትል
እንትኑ ነው፣ መንፈሱን አጋቡብን። ትክክለኛውን የእግዚአብሔርን መንፈስ፣ ጸሎት ምን እንደሆነ፣ ከእግዚአብሔር ጋር መገናኘት፣ አብሮ መሆን፣ መዋል፣ ጸሎትን መናፈቅ፣ ከእግዚአብሔር ጋር ማውራትን፣ በቃ እንደዛ ነው ያደግኩት። በጣም ረጅም የጸሎት ጊዜ ነበር አይባልም እንደዚህ በሚዲያ እንጂ ረጅም ሰዓትን መንበርከክ ነበር የምፈልገው እና ያሳደሩብን እግዚአብሔርን በትክክል ለማግኘት መንበርከክን መፈለግን መንፈሱ ለጌታ ያለውን ይሄንን መንፈስ አጋቡብን። እሱ ተጋባ።
የበጎ ተጽዕኖ ጉዳይ ስለሆነ ምንም ብትለው ትልቅ ነገር ነው ለሌሎችም የሚያስተምረው። ምክንያቱም አሁን ላይ
ወደኋላ እናወራበታለን ይህን ሀሳብ።
ኢየሱስ አሁን ጸልዮልኛል አይነት ነገር mood ና ስለ እኔ ስለጸለየ እኔ ለጸለይ አያስፈልገኝም ብሎ personal relationship ከእግዚአብሔር ጋር ያለውን የግል የህብረት ጉዳይ የሚሰብር አይነት በጣም የስንፍና አስተምህሮቶችና ልምምዶች ስለጎለበቱ እነዚህን አይነት ነገሮች ከህይወታችን መስመር መራቅ አለባቸው።
እውነት ነው።
ከጌታ ጋራ ከአባትህ ጋራ ጊዜ አለማሳለፍ መንፈሳዊነት ሳይሆን ይሄ በጣም የለየለት ስጋዊነትና ሲብስ ደግሞ ምድራዊነት አጋንንታዊ ትምህርትም ጭምር ነው እና
ክርስትና አቅም ያጣው እኮ ለዛ እኮ ነው ፓስተር። በአሁን አቅም ያጣው እኮ ለዛ እኮ ነው። ጸሎቱ ላይ መንበርከኩ ላይ ስለሌለንበት ስለማንፈልገው ነው እንጂ እንኳን እኛ ኢየሱስ ጸልዋል እኮ።
Thank you.
ስለማንፈልግ፣ ስለማንንበረከክ፣ ጊዜ ስለማንሰጠው ይፈልጋል እንዴ። በመጀመሪያ ደረጃ የሚወደንን ይህን ትልቅ አምላክ ማዋራት የመሰለ ነገር እኮ የለም።
በጣም።
ይፈልጋል እኮ እንድናወራው እንጂ እልፍ አላፍ መላእክቶች እኮ አሉ የሚዘምሩለት፣ የሚሰግዱለት። ይህቺን ትንሽ እየተለቃቀመች የምንሞክራትን ነገር የእኛም መስማት ስለሚፈልግ ግን ይፈልገናል ጊዜ እንድንሰጠው።
በጣም።
ፓስተር።
እኔ የምለው ግን አሁን ቃለ አብ እንደው ከአገልግሎት ነው የራቅከው ወይንስ ከሀገር ነው የራቅከው?
አገልግሎትማ ይኸው አሁን ራሱ እየዘመርኩልህ አይደል? አንተ ራሱ እያገለገልኩ እኮ። እንዴት ከአገልግሎት እንዴት ይራቃል? ከሀገር ደግሞ ህይወት የሚባል ነገር አለ፣ ትዳር የሚባል ነገር አለ። አግብተህ የምትኖረው እግዚአብሔር የሚሰጥህ ደግሞ ቤት አለ። ስለዚህ ወደ እሱ ስትሄድ የት ነው መኖር ያለብን?
ማለት አሁን አገባሁ ለማለት ነው ወይንስ ዝግጅት
አልሰማውም ለማለት ነው?
አልገባኝም።
እንዴት አታውቅም?
እና እስኪ ንገረኝ እስኪ።
አዎ በደንብ አገባው እንጂ።
አገባ already?
አዎ አገባሁኝ። ኢትዮጵያ አንድ ፓስተር አለ፣ ፓስተር ሰለሞን አታውቀውም ይሆናል። እሱ አገባን። እዚህ ግን ሰርግ እናደርጋለን። የምትመጣ ከሆነ አንተንም invite ላደርግህ ፍላጎቱ አለኝ።
Already የት ነው የተጋባችሁት? ኢትዮጵያ?
ኢትዮጵያ ነው የተጋባ ነው።
Okay.
ኢትዮጵያ ነው የተጋባ ነው። ሰርግ ግን የሚባል እዚህ ነው እንዳለ የባለቤቴ family ዎች ያሉት አሜሪካ እና እዚህ ነው የምናደርገው።
Okay.
ትልቅ ሰርግ እናደርጋለን ብለናል። ጌታ ከረዳ እግዚአብሔር ካለ እንደሱ ነው።
Okay. አይ እኔ እናቴ ከወለደች ለመጀመሪያ ጊዜ ነው አሁን አንተ ስታገባ የሰማሁት።
Congra አትለኝም እንዴ? አልሰማህም እንዳገባ?
እኔ አልሰማሁም እንዳገባህ። ልታገባ ራሱ እንዳሰብክ ሁሉ አልሰማሁኝም እና እንዳልኩህ ነው እናቴ ከወለደችኝ ዛሬ ገና አንተ ስትነግረኝ እንዳገባው ስትለኝ ትዳር አለ ህይወት አለ ምናምን ስትለኝ ላገባ ነው የሚል መንደርደር ትነግረኛለህ ብዬ እንጂ already ደምድሜዋለሁ ፈጽሜዋለሁኝ ተከናውኗል የሚል ነገር expect አላረኩም ነበር።
ድምድም ያለው እኛ አገልጋዮች ሁሉ ነገር በየቦታው እንዲታይልን ስለምንፈልግ የምናደርጋቸው ነገሮች ስላሉ ነው እንጂ እሷንም አድርጌያለሁ። ደግሞ በጊዜው ደግሞ በደንብ አደርጋለሁ። ትንሽ ወራት ይቀረኛል። ሁሉ ነገር እኮ በአደባባይ መታየት የለበትም።
Okay.
ስለዚህ አግብቻለሁ። በየት ነው ያገባኸው? እንዴት ነው ያገባኸው? ህይወትን ጠብቀህ በትክክል በቅድስና ነው ወይ ካልከኝ፣ አዎ፣ ኢትዮጵያ መጣ በትክክል ተጋብተን ወደ አሜሪካ መጣን። ከዚህ በኋላ ደግሞ እዚህ ሀገር ደግሞ እንደ ሰርግ ልጆች ሲወለዱ እንዲያዩት፣ እንዴት ነው እናታችንን ያገባው ሲሉ ደስ የሚል ነገር።
ማን ትባላለች ባለቤት?
የእግዚአብሔርን ሕዝብ የወዲት ትባላለች።
Wow! ከዚሁ ሀገር ነው ወይንስ ከዛው ከአሜሪካን ነው?
አሜሪካን ሳይሆን ከአሜሪካ ነው። በጣም ጤነኛ ጨዋ ጌታን የምትወድ፣ ሚዲያ ላይ አልዘረዝርልህም እንጂ ልነግርህ የማልችለው በጣም quality ያላት ልጅ ነች። በጣም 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 ጌታን የምትፈራ፣ ጌታን የምትወድ፣ መንፈስ ቅዱስን የምታከብር፣ ባሏን የምትፈራ፣ በጣም እግዚአብሔር በቃ ባረከኝ ነው የምልህ። ምን አለፋ ባረከኝ።
እሰይ።
አሜን ነው።
አሜን ነው። አሜን ነው።
እሺ ፓስተር።
ሶስት አሜን አስባል።
ሰበኩ ስለሚስቴ።
አዎ። አይ appreciation
በጣም ደስተኛ ስለሆንኩ ነው።
አዎ፣ ለምን እኔ አሁን አንድ እንትን የማምንበት ነገር appreciation ከ correction የበለጠ ነው ይባላል። ሁልጊዜ ሰዎች በእኛ መስመር ውስጥ እንዲሄዱልን ወይም የምንፈልገውን ነገር እንዲያደርጉልን ሁልጊዜ correction ነው የምናበዛው። ግን appreciation is more than powerful ከ correction። በጣም appreciation ወይም ማበረታታት ወይም ማድነቅ፣ ያንን ስብዕና አልቆ ማሳየት፣ ያለውን መልካም ነገር ማጉላት፣ ያ ብዙ ርቆናል እና በጎ ነገርን ከነገርኩ ትታበያለህ፣ የምታስተካክለው ልንገርህ የሚል የማን ጥቅስ እንደሆነ የማይታወቅ አይነት ነገር አይደል? ሸሚዝህ ምርጥ ነው ከማለት ይልቅ ፀጉርን እንዲህ ብታረገው ወደ ማለት ነገር ይመጣል ሰው እና more correction ላይ ነው። እኔ አያገባም እንዳውም ቃለ አብ በፍጹም ሲባል ሰምቼ ስለነበረ በእንደዚ አይነት ነገር ቃለ አብ አያገባም በጣም በቃ እኔ አላገባም ይላል አይነት ነገር ሰምቼ ነበር። ምን አስባለ?
በቃ አሁን ያለፈ ታሪክ ስለሆነ የማይሆኑ የህይወት ልምዶች ከምታሳልፋቸው ነገሮች ተነስተህ አይደለም አላገባም አላገለግልም የሚሉም ሰዎች አሉ። ግን አየህ፣ እግዚአብሔር ትክክለኛው መስመር ሲያስገባህና ጌታ ትክክለኛው ቦታ ላይ ስትቀመጥለት የራስን የሆነ ነገር ያቀብልሃል። ሳትንቀዠቀዥ፣ ሳትኮርጅ፣ የሰው ሳትሰርቅ፣ ሌባ ሳትሆን ማለት ነው። ትክክለኛና ጤነኛ ልጅ ነበረች። ገባህ? አሁን እሷን ምን አለበት ሰባተኛ ክፍል ሆኜ ባውቃት የኔ ሚስት አሁን እናደዳለሁ። ተማሪ ሆኜ ትምህርት ቤት አብረን ብንቀመጥ ደስ ይለኛል። ድሮ ባውቃት ነው። ትክክለኛዋ ሴት ነች። እና ተሳስተህ የምትገባበት ነገር አለ። አስተካክለህ ደግሞ እግዚአብሔር የሚያርምህ እና ትክክለኛ ቦታ ላይ የምትቀመጥበት የህይወት ክፍል አለ። ሰዎች ይህንን ንግግርን በምንም መንገድ ሊሰነጣጥቁት ይችላሉ። ግን ትክክል ጤነኛ ነው ብለህ በቃ ጤነኛ አሁን ቃላብ መቼ መኖር ጀመረ ካልከኝ ካገባው በኋላ። ትክክል መኖር የጀመርኩት እኔ አሁን ካገባው በኋላ፣ እንደውም ከዚህ በኋላ ነው እንደገና ከአዲስ ከ scratch ማገልገል የምጀምረው አሁን ነው። ትክክል ራሴን አገኘሁት። ሌላ ጥያቄ አለ?
በበፊቱ ነገር ትጸጸትበታለህ? በቃ አልኖርኩትም፣ አላገለገልኩም በዛን ያህል ደረጃ እንደው በጣም ብለህ ነው የምታስበው የበፊት life ህን?
ተሳሳትኩ ብዬ ነው የማስበው። ስለዚህ ይሄኛው ግን ጤነኛ ነው። ጤነኛ ነው የምልህ እንደዚህ ከሞቅታ ምናምን አይደለም። በሂደት ያየሁት ነው። በነገራችን ላይ የምንተዋወቀው ዛሬ አይደለም፣ 2 ዓመት አልፎ ጊዜ የወሰደ ነው እና ነገሮች መሰረት ሲኖራቸው ጥሩ ነው፣ ሂደት ሲኖራቸው እና ሞቅታ ጉርምስና ምናምን አይደለም። እና በጣም ደስተኛ ነኝ። በጣም በጣም እግዚአብሔርን አመሰግነዋለሁ። ከቻለ ይህንን ቪዲዮ የሚያይ ሰው በሙሉ ያመስግንልኝ ጌታ። የኔን አገልግሎት የሚፈልግ ሰው በሙሉ እግዚአብሔርን ያመስግንልኝ።
Wow!
በጣም ድንቅ ነገር ነው። እንግዲህ ያው በቀጥታ ሳትነግረን እኔ ካርድም ሳይደርሰኝ ያው ናም ሰርግም ሳልባል እንግዲህ በዚሁ ቀን ትነግረኛለህ እና መድኃኔዓለም
June 18 ነው።
June 18 ቃላብ ተሞሽሮ ይፖስትልናል ማለት ነው።
መፖሰቱ ምን ያደርጋል? እናደርገዋለን። ግን 18 ከመምጣት የምትችሉ ሰዎች ከመጣችሁ በእልልታ በሽብሸባ ነው ማስገባችሁ።
እሺ፣ tuxedo ለብሰህ ለእኛ ለማሸብሸብ። እሺ፣ እኔ የምልህ እንደው ቃሊ አሁን እንደው አገልግሎትን ከአሁን በኋላ ነው የምጀምረውም ካልከው ነገር ጋር ተነስቼ እንደዚሁም ደግሞ ወደፊት ጌታ ቢዘገይ ባይመጣ እኛ ብንኖር ብዙ የአገልግሎት ምዕራፎች ከፊታችን ይኖሩናል ብዬ አምናለሁኝ። አንተም ልክ እንደምታምነው ከአገልግሎት እና ከዝማሬ especially ከዝማሬ አገልግሎት አንጻር አሁናዊ ይሄ ዛሬያዊ ገጽታ ከቀደመው የዝማሬ ገጽታ ጋራ አነጻጽረኸው ወደፊት ምን አይነት መልክ ቤተክርስቲያን ውስጥ አምልኮ ሊኖረው ይገባል ብለህ ትላለህ? ወይም ዝማሬ አገልግሎት ከመልእክት ሰጪነቱ፣ ከአጽናኝነቱ፣ ከአምልኮ፣ ከምስጋና ማዕከልነቱ አንጻር ከ general prophetic ነው ዝማሬ፣ መንፈሳዊ ውጊያ የምታካሄድበት ነው። ብዙ ዘርፍ ነው ያለው። ትምህርት አለው ውስጡ፣ ብዙ ዘርፍ አለው። ከዛ አንጻር የአሁናዊ ሁኔታ ይሄ አሁን ጊዜያዊ ዛሬያዊ የዝማሬ ይዘት የቀደመው ዘመንና ወደፊት ደግሞ ሊሆን የሚገባው ብለህ የምትለው ነገር ምን አለ?
እኔ ይሄን ነገር ለምን እንደምታነጻጽሩት አላውቅም ፓስተር። በጣም ሌላም interview ላይ ጠይቀውኛል። በጣም ብዙ ቦታ ይሄን ያነሱታል እና የአሁኑን ዝቅ ለማድረግ ይሁን አላውቅም፣ ግን በጣም የሚገራርም እኮ መዝሙር እኮ ነው እየሰማን ያለ ነው። እንዲህ እኔ እንደ ኢትዮጵያ በጣም እኮ ነው የምኮራባቸው። ለዛውም በችግር ውስጥ እያለፉ፣ በጣም በከባድ ነገር ውስጥ እያሳለፉ፣ ራሳቸውን እየጎዱ መስራት እየቻሉ ለተጠራው ለጥሪው እሺ ብለው አዎንታዊ ምላሽ ያላቸው ጀግና እኮ ዘማሪዎች እኮ ናቸው ያሉት አሁን ያሉት ዘማሪዎች። በጣም እኮ ነው የምደሰተው፣ በጣም ነው የምኮራው እና እያደገ ይሄዳል ብዬ ነው የማስበው። አሁን ደግሞ ሌላ አዲስ የምናየው ክብር ሊኖር ይችላል። ፓስተር እመነኝ፣ በጣም የሚገራርሙ ልጆች ናቸው እኮ እየተነሱ ያሉት። ቃላ ብለው እኔን ተከትለው የተነሱ ልጆች አውቃለሁ። አየህ፣ ጸጋ ከፓስተር ተስፋዬ ጋቢሶ ወደ እኔ እንደመጣ ሁሉ ያ መንፈስ ከእኔ ደግሞ የወረደባቸው ልጆች አሉ። እንዴት ነው ታዲያ የማያድገው? እንደ ጌታን እኮ ነው አምነን እድሜያችንን የሰጠ ነው። እንዴ እነዚህ ልጆች እኮ መስራት ይችላሉ፣ ሌላ ነገር ማድረግ እኮ ይችላሉ። No፣ ለጥሪው ምላሽ አለን ብለው እኮ የቆሙ እኮ ናቸው። ለእኔ ወታደሮች ናቸው፣ ጀግኖች ናቸው። እኔ እንደ ኢትዮጵያ ዘማሪ የማደንቀው ነገር የለም። እውነቴን ነው የምልህ፣ በጣም ነው የምኮራባቸው። ስሰማው የማያቸው አዳዲስ ነገሮች፣ የሚዘምሩት የዜማ አካሄዳቸው፣ ለሙዚቃ ያላቸው ጥናቱ ላይ የሚያሳልፉት የሚከፍሉት ዋጋ የሚገርም ነው እና ያድጋል። እኔ በዚህ ምንም ጥርጥር የለኝም ፓስተር፣ በጣም የሚያድግ ነው። እንግዲህ አንተም ከመጋቢነት ውጭ ዘምረህ አይተኸዋል። አምልኮ፣ መዝሙር፣ የዜማ አካሄድ ለውጥ የለውም። በጣም እኮ ደስ የሚል እኮ ለውጥ እኮ አለ። ደስ ይላል እና አዳዲስ ነገር እናያለን። ያኛው ዓለም እንደገና እንዲሰማን የሚሆን እግዚአብሔር ክብር ኢትዮጵያ ውስጥ ይመጣል። ዘፋኞቹ ያዳምጡታል ብዬ አስባለሁ። አሁንም ይሰሙታል ይሄኛውን ትውልድ እና ተጽዕኖ ያመጣል ብዬ ነው የማስበው ስለ ኢትዮጵያ ዘማሪ ሳወራ።
ንጽረታዊውን ጉዳይ ሁልጊዜ ዓለም ንጽረታዊ ገጽታዎች አሏት። ማለት ሁሉን ነገር ትናንት ብለህ ዛሬ፣ ዛሬ ብለህ ነገ፣ እነዚህ ሶስት circle ኦች አናልፋቸውም። ያለፈው፣ የአሁን፣ ወደፊት፣ እነዚህን እያጋጠምክ ነው ህይወትን በተለያየ አይነት የእድገት መለኪያ ከፍም ዝቅም ማለቱን ሚዛን የምትሰራው በእነዚህ ጉዳይ ነው። ትናንት፣ ዛሬ፣ ነገ፣ ያለፈው፣ የአሁን፣ የወደፊት እያልክ በእንዲህ አይነት መንገድ ስለምትሰራ ማለት ነው። አሁን እንጂ አንዱን ለማሳነስ አንዱን ለማኮሰስ አይደለም። አንዱን ደግሞ ለማስኮፈስ አይደለም። አሁን የባለፈው ዘመን የራሱ የሆነ መልክ አለው። የአሁን ዘመን የራሱ የሆነ መልክ አለው። ይሄንን መልክ እንዴት ታየዋለህ ነው። ከዛ ወደፊት ደግሞ ምን አይነት መልክ ትጠብቃለህ ነው እንጂ እንዳልከው አሁን ሌሎች ሰዎች አነጻጽረው የአሁኑን ለመምታት የበፊቱን አጋነው ከዛ ወደፊት ደግሞ ተስፋ የለም አይነት ነገር የሚሉ ሰዎች እና ድሮ ቀረ የሚል መንፈስ ያላቸውን ሰዎች ከነሱ ጋር ላጣብቅህ አይደለም፣ በዛ እንዳትረዳኝ ይላል።
አይ እንደሱ አልተረዳውም፣ ግን የተሻለ ነገር ከዚህ በኋላ እናያለን ባይ ነኝ እኔ።
አሜን
እድገት ምናምን አይደለም፣ እድገት አይደለም። ይሄ የጸጋና የቅባት ጉዳይ እኮ ነው። ይሄ የጥሪ ጉዳይ ነው። በፊት የምሰማቸው አሁን የማልሰማቸው፣ አሁን አዲስ የማያቸው ደግሞ ወደፊት እኔ በጣም ካረጀው በኋላ እኔ እናንተ ዱላ እንይዛለን። ታረጃለህ አይደለ? ከዚህ እንደዚህ
እኔ ዱላ አልይዝም።
ኧረ ተው፣ ዋንዴ ነው የሚሰበስብህ ጌታ።
አይደለም፣ እንደዚቹ ቅልብጭ እንዳልኩኝ ከዛ በኋላ
ታረጃለህ። ከሲ አርጅተን ደግሞ አንድ interview እንደግማለን። እመነኝ።
ይኸውልህ በነገራችን ላይ ልንገርህ
እና
ማርጀትና መሸምገል ልዩነት አላቸው። እኛ እንሸመግላለን እንጂ አናረጅም።
እሺ ወጣቱ፣ እሺ ልጨርስልህ። እንደዚህ ሌላ አሁን እኛ በጣም ትንካልን በኋላ መቼም ቢመሽም ይነጋል ይነጋል። አሁን ደግሞ ሌላ እኮ አለ፣ ሌላ እኮ ክብር እኮ አለ፣ ሌላ የምትለው ነገር እኮ አለ። እያደገ ነው የሚሄድ። ለምን ጸጋ ነው። አይ ይሄ ቅባት ነው። ከሰው ወስደህ አይደለም የዘመርከው። ይሄ ቅባት ነው። ይሄ ኪዳን ነው። ይሄ የተጠራንበት ነው፣ የኖርንበት ነው፣ ዋጋ የከፈልንበት ነው። እኔ እንዴት proud እንደማደርገው እዚህ ብታይ እድሜ ዘመኔን በሙሉ ስለዘመር እያደገ የሚሄድ ነገር ነው። የኔ ጓደኞች እያደገ ነው፣ ሁሉ እያደገ ነው። ደግሞ እላያቸው ላይ ያለውን ነገር ብታየው እስቲ እንስማ እስቲ መዝሙር አሁን ያው በሙሉ እያደገ ነው የሚመጣው። ደስ ሲል አዘማመራቸው በባንድ ሁሉ ተቀናይቶ ደስ የሚል መስዋዕት እኮ ነው እየቀረበ ያለ። እና ተረድቻለሁ። ታሳንሰዋለህ ምናምን ያልኩ አንተን ለማለት ፈልጌ ሳይሆን እንደዚህ አይነት ጥያቄ ይበዛል። የድሮ አምልኮ ውይ ድሮ እኮ እንዲባል ይፈልጋል። በመዝሙሩ ዓለም ብቻ እኮ አይደለም፣ ምንም ኳስም ሂድ የድሮማ ኳስ ተጫዋቾች ይለዋል። የአሁኖቹስ?
አዎ በጣም የድሮ ኳስ ተጫዋቾች እንዳውም እኮ ወደዛኛው ብቻ ሳይሆን ወደ ቀረባቸው ወደዚህ የሚያገቡ ነበረ ምናምን አይነት ነገር እና በእኛ ጊዜ አንደክምም ነበር ምናምን በእኛ ጊዜ ምናምን አይነት ነገር sense ኦች አሉ። እነሱ
ይሄን ነው የምልህ። ይሄን መንፈስ ደስ አይለኝም።
አሁናዊ ሁኔታውን ሰውየው ሞቶ በትናንትና ማንነቱ ደግሞ ሕያው ሆኖ ለመታየትና ለወደፊት ደግሞ ምንም አይነት ራዕይ የለሽ ስብዕናውን ለማንጸባረቅ ካልሆነ ለምንም አይረዳም እንዲህ አይነቱ ጉዳይ። እና ንጽረታዊ መልኩን እድገቶቹን እና እንዲህ አይነት ደግሞ በጣም ብርሃንማ ገጽታ ወደፊት ማንጸባረቅ እንድንችል ብዬ ነው ያነሳሁት። ይሄንን እንደው ከዚህኛው ወጣ እንበልና ዘማሪ ቃለአብ ጸጋዬ ያለፍክበትን መልክ የህይወት መልክ በምን መንገድ ትገልጸዋለህ? አስተማሪ በሚል አሁን እስካሁኑ ሰዓት ድረስ አስተማሪ በሚል ተምሬበታለሁ። አንድ አሳዛኝ ገጽታዎች ነው ያሳለፍኩት። ሁለት የሚጸጽተኝን መንገድ ነው ያሳለፍኩት። ሶስት ወይም የተለየ መገለጫ አለው ከነዚህ ውስጥ እነዚህን ሁሉ የጠቀለለ ደግሞ የተለየ መገለጫ አለው የምትልበትን ነገር እስቲ በዚህ መንገድ እስኪ ንገረን።
ባጭሩ ልቋጭልህ፣ ሰዓቱን ረጅም እንዳላደርግብህ። ሰዎች በህይወታቸው ልክ አሁን አንተ እኔን እንደጠየቀኝ እኔ አንተን ብጠይቅ የምትመልስልኝ አንድ መልስ አለ። ልክ ያንተን መልስ ተመሳሳይ መልስ ልመልስልህ። ሰዎች በመውደቅ በመነሳት በተለይ አገልጋዮች እንወድቃለን፣ እንነሳለን፣ እንሰንፋለን። ምሳሌ የምንሆናቸው ሰዎች አሉ፣ ምሳሌ የማንሆናቸው ሰዎች አሉ። ያንን እያስተካከልን እያስተካከልን ነው እዚህ የደረስነው። ግን እንደ ሰው እየደከመን እግዚአብሔር ደግሞ በመንፈሱ ሲያነቃን እየነቃን ካስፈለገ እረኛ እየሆነን እንደ አባትም ሆኜ አሳልፌ አውቃለሁ። ሰዎች እኔን ተከትለውኝ የመጡ አሉ። ይህንን መንፈስ እንፈልጋለን ያሉ። በውድቀቴ ደግሞ ውይ እንዴት እንደዚህ ያደርጋል የሚሉ አሉ። እየወደቅን እየተነሳን ረጅም ጎዳና ከእግዚአብሔር ጋር አሳልፈናል። አሁን የት ነን? ግን ጸጸት የለውም፣ ጸጸት የለውም። ተምሬበታለሁ። ጸጸት የሚኖረው ምን ቢሆን መሰለህ? እግዚአብሔርን ብተወው ወደ ሌላ ዓለም ውስጥ ብሆን ይሄ ይጸጽተኛል። የለውም። ትምህርት ነው። እግዚአብሔር እያስተማረኝ ነው የመጣው። ቆንጆ ትምህርት ቤት ነው ያሳለፍኩት። ከጌታ ጋር ተምሬያለሁ።
እየወደቅኩ እየተነሳው ማንሳት ያለብኝን፣ ማንቃት ያለብኝን፣ ማስተማር ያለብኝን ልጆች እያስተማርኩ፣ የሚከተሉኝን ሰዎች ምሳሌ እየሆንኳቸው ደግሞ እያነስኩ እየወደቅኩ እንደዚህ ነው ያሳለፍነውና መውደቅ መነሳት ነው። ግን አሁን እግዚአብሔር ይመስገን።
በጣም ድንቅ ነው። እስቲ የማትረሳው የህይወት ገጠመኝ፣ እንደው ብዙ ሰዎች expect ያደርጋሉ። የማትረሳው የህይወት ገጠመኝ ስል ግራዊም ቀኛዊም ማለት በ negative በ positive እንደሚባለው ማለት ነው። በጣም ያዘንክበትም በጣም የተደሰትክበትን ነገሮች ከሁለቱም ከግራዊም ከቀኛዊም እሳቤ።
ያዘንኩበትን አላስታውስም። የምደሰትበት ግን የሚመስለኝ አሁን የማገባበት ቀን ነው። ባጭር ባጭር ላድርገው ብዬ ነው እንዳላረዝምብህ ፓስተር። አሁን የማገባበት ቀን ልዩ ደስታ ይፈጥርልኛል ብዬ አስባለሁ። ማንም ሰው ባያየውና ለብቻችን ብናወራ ይሄንን ደስ ይለኝ ነበር። አይባልም ሚዲያ ላይ ግን በጣም ደስ ይለኛል። ለምን ሚዲያ ላይ ሲሆን ጌታን ማወቅህ ምናምን ይሉኛል ብዬ ነው። ጌታን ማወቄ ከምንም በላይ ከትዳርም ከምንም ከምንም በላይ አንደኛ ነው። ግን በጣም የምደሰትበት የሚመስለኝ ወደፊት ነው ያለው የማገባበት ቀን።
በአገልግሎት የገጠመህ በጣም የሚገርም ገጠመኝ የለም? በአገልግሎት በክፍለ ሀገር ምናምን አሁን በጣም ብዙ ነገሮች ይኖራሉ። ምክንያቱም እንደ አገልጋይ especially እኛ ያለ ልክ ነው የተጓዝነው። በየገጠሩ በክፍለ ሀገር ከምግብ፣ ከማህበረሰቡ ባህል፣ ድንገት ከሚገጥሙን ትራንስፖርት ውስጥ ምናምን ከሚያጋጥሙን ነገሮች ብዙ ነፍ ገጠመኞች ይኖራሉ። እማትረሳውን ነገር።
አዎ፣ የኔ ገጠመኝ ምን መሰለህ፣ ሁሌ መንገድ ይጠፋብኛል። በቃ አገልግሎት ስሄድ መንገድ ይጠፋብኛል። ሌላ ምንም ገጠመኝ መንገድ ሁሌ ይጠፋብኛል። መንገድ ይጠፋብኛል። ሁሌ መንገድ ይጠፋብኛል። የተጠራሁበት church ስሄድ መንገድ ይጠፋብኛል። አልረሳውም እሱን እና አረፍዳለሁ። ሰባኪው ሰብኮ ሁሉ ጨርሶ ደርሳለሁ። አንዳንዴ መንገድ እየፈለኩ እየጠየኩ።
እና ሁሌ ይጠፋብሃል መንገድ?
የት እንዳትሉ። የት እንዳትሉ መንገድ፣ አዎ መንገድ ጥሩ አይደለም። መንገድ የአገልግሎት church ምናምን ስጠራ ቦታ ብዙ እንትን አልልም። ሌላው ጥሩ ጥሩ ስላልሆነ ምንም እንትን አልልም። ልብሴ ውስጥ አውሬ ገባ ምናምን ብለው እንደዛ ብዙ ገጠመኝ አለኝ።
አልከው አልከው።
መድረክ ላይ።
መድረክ ላይ።
መድረክ ላይ ሆኜ ነው። አዎ እንዴ እጅግ አለዛው ምን በጣም ብዙ እኮ ታሪክ አለን እኛ።
ምንድን ነው የገባው?
ጢንዚዛ።
Oh my God.
ብዙ ነው።
እና በሱሪ በኩል ነው የገባው ወይንስ ከላይ?
No፣ በሸሚዜ በሸሚዜ።
እሺ።
እና ለፕሮግራም መሪው ነገርኩት። ፕሮግራም መሪው ፊት ለፊት የነበረ እና መዝሙሩን አሁን እንዳያቋርጠው ነው።
ያዝልኝ ብለህ?
ለምን ሰው በጣም በመንፈስ ተቀጣጥሏል። እና እንትን ገብቶብኝ ነው፣ የሆነች እንስሳ ነገር ገብታብኝ ነው፣ አታቋርጠው መጣሁ ብዬው አውጥቼ እስክመጣ ነው። ለምን ሸሚዙን ሱሪ ውስጥ ስለከተትኩት ተመልሼ ስመጣ አውጥቼው ልቀጥል ነው እና እሱ ተሳስቶ አውሬ ገብቶበት ነው አላ። ሰው ጸጥ ሲል ደነገጠ። በማይክ እኮ ነው ያለው። እና እርግጠኛ ነኝ ይሄን ቪዲዮ ካየው የቤተ ክርስቲያን ሽማግሌ ነገር ነው። ፕሮግራሙ የሚመራው እሱ ነው። አሁን ይሄ አረ ብዙ ነው። ምን እንዴ አንተ ራስህ ስንት አጋጥመዋል? በጣም ብዙ እኮ ነው።
I know.
በጣም ብዙ እኮ ነው።
በጣም ብዙ ነው የሚያጋጥመው።
በጣም የሚታወቁ ሰዎች ድንገት ቃላብ ነህ ምናምን ብለው እንደሚጫቃሉ በጣም የሚታወቁ በጣም በጣም ብዙ ኤርፖርት ውስጥ ማት ነገር አለ።
የመድረክ ላይ የማትረሳው አንድ ልትነግረኝ የምፈልገው መድረክ ላይ ልትነግረኝ የምፈልገው አለ።
ምን ሰምተህ ነው ፓስተር? ንገረኝ እስኪ።
አንተ የምታስታውሰውን ንገረኝ።
ምንድን ነው አጋንንት ምናምን ጥሏት ጎትታ ያወረደችኝ?
አዎ።
ብዙ ነው እባክህ፣ ብዙ ነው።
እሱን ንገረኝ። ያው እሱን ነው የምፈልገው፣ እንደው ሰዎች እንዲሰሙትና በዚሁ እንዲዝናኑበትም ጭምር።
በቃ አጋንንት ጥሏት እግሬን ጎትታኝ እኮ ነው።
እሺ።
ስትወድቅ እግሬን ያዘችኝ። ክፍለ ሀገር ነው።
እሺ።
በቃ ምን ልንገርህ፣ ወደቅኩ አብሬ እዛው መሬት ላይ ተገኘ ነው። በቃ ይኸውልህ
እታች ነበር እሷ የወደቀችው። እስኪ ሙሉ picture ንገረኝ።
እታች ወድቃ መድረክ እንደዚህ ይሰራ የለ እንዴ? መድረክ እኮ ይሰራሉ። እና ታች ይመጣሉ እኮ ሊያመልኩ፣ እራሱ መድረኩ ድረስ እኮ ይመጣሉ። ስትወድቅ ነው እግሬን የያዘችው።
እሺ።
ምንድን ነው ውድቀቴ ደስ ብሎን የፈረድኩት?
ጎትታ።
ሙሉ ንገረኝ። ጎትታ አላሰበችውም፣ እግሬን የያዘችው ብቻ እና አጋንንት ነው ጥሏ ወድቃለች። እኔ እየዘመርኩ ነው። ብዙ ነገር አለ ፓስተር።
እና በመንፈስ እንትን አንድ እንደዚሁ አይነት ገጠመኝ ምንድን ነው፣ ከስር ይሄ especially የክፍለ ሀገር የሜዳ ላይ መድረኮች።
የሜዳ ላይ እኮ መድረክ ነው የምልህ።
የሜዳ ላይ መድረኮች በእንጨት የሚሰሩ ስለሆኑ እና ከስር በኩል በጣም መጥተው ነው የሚያመልኩት እንደዚህ እያዩ እና እንዲህ ነው የሚይዙት እና
አለ እንደ ገጠመኝ አንተም?
አይ፣ እኔ እንትን ለ deliverance አንድ ወንድም እየጸለየ ከዛ በኋላ ድንገት መናፍስቱ ልክ አንተን እንዳደረገ አፈፍ አድርጎ ያዘው። ከዛ በኋላ ሁሉም ሲገስጽ ኧረ ዝም በሉ፣ በህግ አምላክ ይለቀኛል፣ በቃ ራሱ አውቆ። አንተ እንኳን አብረህን የወረድከውና አፈር ባፈር ሆነ። ከዛ እንደገና ፕሮግራም መሪዎች ተሰብስበው የ church ሽማግሌዎች በምክክር ነው አንስተው እንደገና ወደ መድረክ ያወጡ የሚል ነገር።
ራሴ ወጣሁት።
Anyway በጣም ነው የሚገርመው ቃልዬ፣ በጣም፣ ምክንያቱም በጣም ብዙ ገጠመኞች አሉ።
ራሴ ነኝ የወጣሁት።
Anyway እግዚአብሔርን እጅግ አድርጌ አመሰግናለሁኝ።
አሜን።
ሌላው እንደው የመጨረሻ እንደው በዚሁ ስንሰናበት እንደው በህይወትህ ውስጥ ልታመሰግናቸው፣ በዚሁ አጋጣሚ ደግሞ ለህይወቴ ብዙ መስተካከል የራሳቸው የሆነ አሻራ አላቸው የምትላቸው እና thank you ልትላቸው የምትፈልጋቸው ሰዎች በዚሁ መልእክት የምታስተላልፍላቸው ይኖራሉ?
አዎ። እናቴን በጣም ነው የማመሰግናት። ስለ እግዚአብሔር በትክክል ያስረዳችኝ፣ ስለ መንፈስ ቅዱስ በደንብ የነገረችኝ ምን እንደሆነ፣ እንዴት አድርጌ መገናኘት እንዳለብኝ፣ ጸሎትን በተለይ በደንብ ያስተማረችኝ፣ መንበርከክ አሁን ቀርቷል አይደለም? ተንበርክኮ መጸለይ ቀርቷል አሁን፣ ወይ ቆመን መጸለየው okay። እሱ መንበርከክን፣ ጉልበቴ ከመሬት ጋር ተገናኝቶ እግዚአብሔር እንዴት መጠየቅ እንዳለብኝ፣ በእግዚአብሔር ፊት ራስን ማዋረድ፣ ዝቅ ማለትን ያስለመደችኝ፣ ወደ መዝሙር ውስጥ እንድገባ እንዴት መዘመር እንዳለብኝ፣ በእግዚአብሔር ፊት ሲቆም ምን መደረግ እንዳለበት፣ ከመዝሙር በኋላ፣ ከመዝሙር በፊት፣ ከማገልገሌ በፊት፣ ከአገልግሎት በፊት መጸለይ እንዳለብኝ፣ ጸሎት ጸልዬ መቆም እንዳለብኝ የነገረችኝ እናቴ ነች። ጌታን መጠየቅ እንዳለብኝ፣ ለምንድን ነው መሰለ እሱ ከፍ እንዲል እኔ እንዳንስ እግዚአብሔር በጣም ትልቅ አምላክ እንደሆነ የነገረችኝ እናቴ ነች። በጣም በጣም አመሰግናታለሁ። በጣም መንበርከክን ጸሎትን በጣም ነው የተማርኩት። ፓስተር፣ እኔ ጸሎት በጣም እወዳለሁ እና ሌላ መልእክት ካልከኝ አሁን ማስተላለፍ የምፈልገው መልእክት please እንጸልይ። በቃ ዝም ብለን እንጸልይ፣ ግድ የለም እንንበርከክ። ምንም በቃ ሌላ ይሄ social media ውን ዩቲዩብ ሁሉንም ነገር ተወው፣ እንጸልይ እስቲ። እስቲ እግዚአብሔር ፊት እንሁን እና እስቲ እንየው ውጤቱ። ፈልጉኝ አንኳኩ አይደል መጽሐፍ ቅዱስ የሚለው? እስቲ እንፈልገው እና ምን ይሆን ውጤቱ ካለን በኋላ፣ ከጸለይን በኋላ፣ ከፈለግን በኋላ የእግዚአብሔር ምላሽ ምን ይሆን እስቲ እንየው። እስቲ እንንበርከክ please። ይህን ነገር የምትሰሙ ሰዎች በሙሉ፣ እኔ ፓስተር ከአንተ ጋር ነው እንደዚህ አይነት ነገር ላይ የወጣሁት፣ ወይ ቲቪ ወይ ድሮ መጽሔት ምናምን ላይ ነው እንጂ የለሁም እኔ ጭራሽ። በዚህ አጋጣሚ የሚሰሙኝ ሰዎች በሙሉ የምለምነው እባካችሁ 5 ደቂቃ የሚሆን እንጸልይ፣ እግዚአብሔርን እንጠይቀው። ግድ የለም ምንም ማንም ምንም ይበል ምንም ይሁን እስቲ ጌታ ፊት እንንበርከክና እስቲ መልስ አለው የለውም ይህንን ተውት። ይህን አሁን የሰጠነውን interview ን ያወራነውን እንቶ ይህንንም ከዘጋችሁ ካያችሁት በኋላ ትንሽ ደቂቃ ይሄ ትንሹ ምስኪን ህፃን ልጅ ያወራው ምንድን ነው? እስቲ እንጸልይ ብሏል። እስቲ ልጸልይ ምን ላገኝ ብላችሁ ሞክሩት። እንጸልይ፣ እግዚአብሔር ፊት እንንበርከክ።
በቃ በፊቱ ራሳችንን እናዋርድ please። የኢትዮጵያ አገልጋዮች፣ ዘማሪዎች፣ ሰባኪዎች በጣም ሁላችሁም ታላላቆች ናችሁ፣ አከብራችኋለሁ። ይህን የምታዩ ሰዎች በሙሉ እባካችሁ እንጸልይ፣ ዝም ብለን እንጸልይ። ስለ ሀገር ጉዳይ ምናምን ምናምን አይደል ነው፣ እንጸልይ። ሁሉ ነገር እንተው፣ እንጸልይና እንንበርከክ ባይ ነኝ። የመጨረሻው ሀሳብ ይሄ ነው ፓስተር።
Thank you so much። እግዚአብሔር አምላክ ይባርክህ ቃልዬ፣ በጣም ነው የማመሰግነው።
አሜን ፓስተር።
እንግዲህ እግዚአብሔር ዘመንህን ይባርክ፣ በነገር ሁሉ ተባረክ።
አሜን
ዛሬ እንግዲህ በግሎሪ ዞን ሚዲያ በእንዲህ አይነት ሁኔታ ቀርበህ ደግሞ ስለ በልብህ ውስጥ ስላለው ስለ ህይወትህ፣ ስላለፍካቸው፣ ስለ ወደፊት ደግሞ ልትሰራ ስላላቸው ነገሮች ሁሉ ስለነገርከን በጣም እጅግ አድርጌ አመሰግናለሁኝ። አንድ የረሳሁት ነገር ቅድም አንስተኸዋል፣ ሲዲን እየሰራሁ ነው ብለህ ነግረኸኛል እና በእሱ ላይ ደግሞ በጣም ብዙ እንጠብቃለን። እግዚአብሔር አምላክ መከናወን እንዲሰጥህ ደግሞም በብዙ በረከት ወደ ህዝብ እንዲደርስ ለእግዚአብሔር ደግሞ ክቡር መስዋዕት ሆኖ እንዲወጣ በዚሁ አጋጣሚ ምኞቴን እገልጣለሁ። ተባረክልኝ።
አሜን ፓስተር።
እንደው የቅድሟን መዝሙር ምን የምትለዋን መሰለህ የፓስተር ተስፋዬ ጋቢሶን ጊዜው ትዝ ይለናል እየተጠራንበት የሚለውን
የናዝሬቱ ኢየሱስ
ከኛ ጋር ያለኸው የሚለው።
የልቡን በር ያንኳኳቡ ደርሶ ስሙን ያደሰው ሰው ላድርግ ሰውን ያለ የመስቀል ላይ ስሙ ማን እኔ ነኝ ከመንገድ ላይ ያነሳኝ እኔ ነኝ በምሕረቱ የቆምኩኝ የናዝሬቱ ኢየሱስ።
ካላቋረጥኩ በብሉቱዙ ሳይሆን በ normal Bluetooth ኡን አቋርጠውና እስኪ በ normal voice ኡ እስኪ በለው። አዎ። Double click አድርገህ ወጣ። ተመልካቾቻችን እንግዲህ ይህ የግሎሪ ዞን ሚዲያ ወደ እናንተ ተደራሽ የሚሆንበት የዘወትር ፕሮግራማችን ነው። በዚህ ፕሮግራም ውስጥ የተለያዩ እንግዶችን እየጋበዝን ወደ እናንተ ጋር ተደራሽ እንሆናለን። ዛሬም ላይ ደግሞ ዘማሪ ቃለአብ ጸጋዬን ከእናንተ ጋራ በዚህ የሚዲያ platform ላይ ይዤላችሁ ቀርቤ ነበር። የዛሬው ፕሮግራማችን በዚሁ ተቋጭቷል። እግዚአብሔር አምላክ ሀገራችንን ምድረ ኤርትራንም እንደዚሁም ደግሞ ዓለማችንን ሁሉ በሰላም ይጠብቅ። በነገር ሁሉ ተከናወኑ። የእግዚአብሔር ጸጋ ይብዛላችሁ። በሚቀጥለው ፕሮግራም ከሌላ እንግዳ ጋር ወደ እናንተ ጋር ተደራሽ እስከምንሆን ድረስ የግሎሪ ዞን ሚዲያን subscribe በማድረግ፣ share በማድረግ፣ like በማድረግ፣ ሌሎችም ደግሞ ወገኖች በማጋራት አብራችሁ እንድታገለግሉ በዚሁ አጋጣሚ የከበረ ጥሪዬን አደርጋለሁኝ። እግዚአብሔር አምላክ ይባርካችሁ። ሰላም ከመንፈሳችሁ ጋር ይሁን። አሜን።